አሉት። እሺ፣ አብን አሳየን ሲሉት ጊዜ አብ ይታያል አይታይም? እንደ ክርስቶስ ትምህርት
እኔን ያየ አብን አየ አላቸው።
ቆይ አንዴ፣ አብን አሳየን ብለው ነው የጠየቁት አይደለ? አብን አሳይቷቸዋል? አላሳያቸውም አይደለ?
ራሱ እየነገራቸው እኔን ያየ አብን አየ ብሎ ነገራቸው። ራሱ አምላክነቱን እየነገራቸው ነው እዛው ላይ።
እኔ አምላክ ነኝ አላላቸውም።
አብ ወልድ መንፈስ ቅዱስ ልዩነት የላቸውም፣ አምላክነታቸው አንድ ስለሆኑ ማለት ነው።
ፈጣሪ ስም አንድ አይደሉም። በአምላክነትም እኩል አንድ እንትን አይደሉም። በአምላክነት አንድ ናቸው የሚል የለም እዛ ላይ። እኩል ናቸው ነው ያልከው አብና ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ በመለኮታቸው እኩል ናቸው።
እሺ፣ ከመለኮት መገለጫዎች አንድ አምስቱን ጥቀስልኝ እስኪ፣ እንዴት አንድ መሆናቸው እንዳውቅ ላይ ልናይ ነው። የመለኮት መገለጫዎችን አምስቱን ጥቀስልኝ።
እሺ፣ አሁን ይሄን ዓለም የፈጠሩትኝ እንፍጠር ብሎ ሶስትነታቸውን ይገልጻል ነው እዚያ ላይ ይሄን ዓለም ሲፈጥሩ ማለት ነው። ንግበር ሰብአ በአርአያነ።
እሺ፣ አንድ ሶስቱም ናቸው ዓለምን የፈጠሩት።
ዓለም አሁን እዚያ ላይ ሶስትነታቸውን ተናግሯል። ሰውን በአርአያችንና በአምሳላችን እንፍጠር ነው የሚለው፣ አንድ አይደለም
እኮ በመፍጠር አንድ ናቸው። ሶስቱም ናቸው ዓለምን የፈጠሩት አይደለ? አብም ወልድም መንፈስ ቅዱስም ሶስቱም ናቸው የፈጠሩት ዓለምን። ጌታ ሰው ሶስቱ ነው የጀማዓ ፈጣሪ። እሺ፣ በመፍጠር አንድ ናቸው። እሺ፣ በእውቀትስ አንድ ናቸው? ብሶተኛ።
አንድ ናቸው።
በጣም ጥሩ። ስለዚያች ቀንና
የሚለያዩበት ልንገርህ።
ልንገርህ። ስለዚያች ቀንና ስለዚያች ሰዓት ማን ነው የሚያውቀው? በእውቀት አንድ ናቸው ብሎናል። ማን ነው የሚያውቀው? ስለ ትንሣኤው ቀን?
ይኸው ስለዚያች አሁን ለምሳሌ ከአብ በቀር ሌላ የሚያውቅ የለም ልትነግረኝ እሱ ልትነግረኝ ነው። ግን እዛ ላይ ማለት ነው እሱ ቦታ ላይ የምነግርህ ደግሞ እኔ ምን አለ መሰለህ፣ ያነ እንደዚህ ሰውኛ ሲያስረዳ ነው እሱ ራሱ በሰው ተገልጾ ተመጣ።
አዳምጥ እኮ፣ በሰው ተገልጦ ስለመጣ እውቀት የስጋ ባህሪ ነው ወይንስ የመለኮት ባህሪ ነው? ቅድም የመለኮት ባህሪ ነው ብለሃል እኮ። በስጋ ተገልጦ ስለመጣ አያውቅም አይባልም። ስጋ ሲጀምር የእንትን የመለኮት ምንድን ነው? እውቀት የስጋ ባህሪ አይደለም፣ የመለኮት ባህሪ ነው። ቅድም ምን ብለኸኛል? መለኮት የመለኮት ባህሪ ከሆነ ክርስቶስ እንዴት አላወቅም?
በስጋነቱ ነው። እንደዚያ በስጋ እኮ መጥቷል ክርስቶስ ወደዚህ ዓለም ማለት ነው።
እኮ ስጋ ከእውቀት ጋር አያገናኘውም አልን እኮ። አሁን ለምሳሌ ይበላል፣ ይጠጣል፣ ይተኛል፣ ይሞታል ብትለኝ ይሄ የስጋ ባህሪ ነው ወይ? አዎ የስጋ ባህሪ ነው። አያውቅም ካልክ ግን አያውቅም የሚለው ግን የስጋ ባህሪ አይደለም። በመለኮቱ እንዴት አላወቅም? ኢየሱስ አብ ብቻ ነው።
በመለኮቱ ያውቃና በስጋነቱ እንዳለ ለማስታወስ ነው ለሰው ልጅ ማለት ነው።
በጣም ጥሩ። እንደዛ ከሆነ አብ ብቻ ነው የሚያውቀው አለ። ከአብ በቀር የሚያውቅ የለም።
ከአብ በቀር የሚያውቅ የለም ብሏል። አዎ።
ስለዚህ ወልድ ያውቃል።
ወልድ ራሱ ኢየሱስ ክርስቶስ አይደል? እሱ በመለኮቱ ያውቃል፣ ግን እንደ ሰውነቱ ከአብ በቀር የሚያውቅ የለም ብሎ ስለ አብ መስክሯል።
አብ ማን ነው? አብ ኢየሱስ ነው ወይንም ወልድ ነው?
ወልድ ኢየሱስ ነው።
ስለዚህ አብ ብቻ ነው የሚያውቀው እንጂ ወልድ መንፈስ ቅዱስ አያውቁም አይደለ?
ወልድ በመለኮቱ ያውቃል፣ እንደ ሰውነቱ ግን ከአብ በቀር የሚያውቅ የለም ብሎ እንደ ሰውነቱ ተናግሯል። ምክንያቱም እዚህ ላይ የነበረ በሰውነት ተገልጦ መጥቷል እንጂ
እንደዛ የሚል የለም። አዛጋ አንተ አልክ።
ኢየሱስ ማለት እግዚአብሔር በስጋ ተገልጦ እንደመጣ ነው።
አላልኩም። እዚያ ቦታ ላይ ስለዚያች ቀንና ስለዚያች ሰዓት ከአብ በቀር ልጅም ቢሆን ማንም አያውቅም ብሎ ተናግሯል። ልጅም ቢሆን ያለው ማንን ነው?
ልጅ ያለው ልጅማ አሁን ለምሳሌ እኮ ሁሉም እኮ የእግዚአብሔር ልጅ ነው እኮ። ክርስቲያን የሆነ እኮ ሙሉ የእግዚአብሔር ልጅ ነው።
ልጅ ያለው እዚህ ቦታ ላይ ማንን ነው?
ክርስቲያኖችን ነው።
ማን ነው እንደሳ ያለው?
መጽሐፍ የእግዚአብሔር ልጅ ማለት ሁሉም በቃ ክርስቲያን የእግዚአብሔር ልጅ ነው።
ስለዚህ አምላክ ነው። የእግዚአብሔር ልጅ ደግሞ አምላክ ነው አይደለ?
እ የእግዚአብሔር ልጅ አምላክ አይደለም። አምላክ የእግዚአብሔር ልጅ የተባለው ኢየሱስ ክርስቶስ ወልድ ብቻ ነው።
አሃ፣ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል።
አዎ አምላክ ነኝ ብሏል።
የቱ ጋር ነው አምላክ ነኝ ያለው?
እሺ ያውጣና ልንገርህ። እሺ።
አይ።
ሮሜ 9:5ም ክርስቶስ አምላክ እንደሆነ ይናገራል። ክርስቶስ በስጋ መጣ፣ ግን ከሁሉ በላይ ሆኖ ለዘላለም የተባረከ ሮሜ 9:5።
ጥያቄው ምንድን ነው? ጥያቄው ምንድን ነው? ጥያቄው ምንድን ነው? ድገምልኝ። ጠየቅኩ።
ኢየሱስ አምላክ እንደሆነ እኮ ሮሜ 9:5ም ይነግራል። ክርስቶስ
ጥያቄው ምንድን ነው? ድገምልኝ። ጥያቄው መድገማችን
ክርስቶስ አምላክ እንደሆነ እኮ ይነግራል እያልኩ ነው።
ጥያቄው ምንድን ነው? ድገምልኝ። መድገም አትችልም?
አይ እሱ እንደው በቃ በማታውቀው ነገር ዝም ብለህ ታወራለህ። እፎይ።
ወንድ ነህ፣ ጥያቄውን ድገም። እኔ ልትሸውድ ነው? እኔ እፎይ መሰልኩህ እንዴ? ስለ አምላኩ የማያውቅ አምላኬ ያህዌ ነው ብሎ እስኪ ማስረጃ አውጣ ብዬ ሳያወጣ የሄደ ጀግና እ? እሺ የእንትን ብሶተኛ እየጠበቅኩ ነው። ኢየሱስ ክርስቶስ አምላክ ነኝ ያለበትን።
ሮሜ 9:5 አልኩ።
ጥያቄውን ድገምልኝ እና ጥያቄውን ድገምልኝ። ምንድን ነው ያልኩት? ጥያቄ ድገመው። ጥያቄ ነው። ወንድ ልጅ ነው።
አልተገለጸም ልበል እንደ እፎይ።
አይዋ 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 አይዋ፣ በቃ የበታችነት ስሜት። እሺ ብሶተኛው ማስረጃ አምጣ። ወረበል ካዕባ እስከ ዘመን ፍጻሜ ድረስ ለዚህ ጥያቄ መልስ
አይ አለው። እሺ በቃ
ዲያቆን ሄኖክ ምን አለ? ኢየሱስ ክርስቶስ
61 እስከ 2 አውጣልኝ እስኪ።
ዲያቆን ሄኖክ ምን አለ? ኢየሱስ ክርስቶስ እኔ አምላክ ነኝ አላለም። በግልጽ ነው ይሄን የምነግራችሁ ብሎ ተናገረ። እኔ አምላክ ነኝ አላለም ይላል ዲያቆን ሄኖክ። ምን ትላለህ? ተሳስተው
አምላክ ነኝ ማለት እሱ በስጋ ተገልጿል። እዚያ ላይ ደግሞ ትህትና ሊያስተምር ነው የመጣው። አየህ፣
ትህትና ላስተምር የመጣሁት ያለው የቱ ጋር ነው?
እሺ እሱን ልንገርህ፣ ማን ታውጣልኛለህ መሰለህ?
ትህትና ላስተምር ነው እንጂ እኔ አምላክ ነኝ ያለበት
ማቴዎስ አውጣልኝ። እሺ
እሺ፣ ማቴዎስ ስንት?
11:29 አውጣልኝ።
11:29 ላይ እኔ ትህትና ላስተምር እንጂ አምላክ ነኝ ብሎ ተናግሯል።
እኔ የዋህና በልቤ ትሁት ነኝ ይላል። ስለዚህ ትህትና እያስተማረ ነው ያለው።
ላ እኔ ትህትና ላስተምር እንጂ አምላክ ነኝ ብሎ ተናግሯል ወይ?
ከዚህ በላይ እንደብናገር ማለት ትሁት ከሆነ ትህትናን እያስተማረ ነው ያለው።
ሁሉም ነቢያት እኮ ትህትና ሊያስተምሩ እኮ ነው የመጡት። ለነገሩ ከእርሱ በፊት የነበሩ ነቢያቶች ሌባና ወንበዴ ናቸው አይደለ? እንደ መጽሐፍ ቅዱስ ኢየሱስ እንዳስተማረ።
እሺ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 8 ደግሞ ምን ያመሰላል?
እኔ አምላክ ነኝ ይላል።
አይ ስለ ትህትናው ልነግርህ ነው። ስለ ትህትና ላይ ያለው ያለው
እኔ ትህትና ላስተምራችሁ እንጂ አምላክ ነኝ ያለበትን ከሆነ ስጠን፣ ችግር የለውም። ገብቶሃል? እኔ አምላክ ነኝ ያለበት የለም እያልኩ ነው። እሱን አረጋግጥ።
ክርስቶስ ልነግርህ እኮ ነው። ክርስቶስ ራሱን አዋረደ ማለት በእግዚአብሔር መልክ ይዞ ሳለ እንደ ባሪያ መልክ ተዋሃደ ይላል እዚያ ላይ ማለት ነው።
እሺ፣ ስለዚህ የእግዚአብሔር መልክ እንጂ የያዘው እግዚአብሔር አይደለም ማለት ነው። አላሁ
ስለዚህ እግዚአብሔር ሆኖ እያለ ግን የባሪያ መልክ ነው እሱ የያዘው። አየህ
አይደለም፣ አትዋሽ። በመጽሐፍ ላይ ተዋሻለህ፣ በክርስቶስ ላይ ተዋሻለህ። እግዚአብሔር ሆኖ ሳለ ይላል። እሺ ላውጣ። እግዚአብሔር ሆኖ ሳለ ይላል።
ክርስቶስ ሆኖ ሳለ
እግዚአብሔር ሆኖ ሳለ ይላል።
ክርስቶስ ማለት እግዚአብሔር ነው።
ማን ያለ? ክርስቶስ ማለት እግዚአብሔር ማለት ነው። ክርስቶስ ማለት እግዚአብሔር ማለት ነው።
አውጣልኝ። እሺ ፊልጵስዩስ 2:5 እስከ 8 አውጣልኝ። እሺ
አይችልም የሚለውን አምጣው፣ በፈጠረህ እንዳምጣው አቅርበው ና አውራ በለው። እግዚአብሔር ክርስቶስ ማለት እግዚአብሔር ማለት ነው እያለ አይችልም ይላል። ጓደኛህን ከሆነ እያልክ ያለው አይችልም ያልክ ትክክል ነው። ምክንያቱም ክርስቶስ ማለት እግዚአብሔር ማለት አይደለም። ክርስቶስ ማለት ምን ማለት ነው? ብሶተኛው እስኪ ንገረው፣ አንድ አስተምረው ለጓደኛ። የተቀባ ማለት ነው አይደለ? ይህን እንኳን አያውቁም። ረብ ኢና ሊላህ ወኢና ኢለይሂ ራጂዑን። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት እግዚአብሔር ማለት ነው። ወይኔ ክርስትና ወላሂ በጣም አዘንኩኝ። ወረበል ካባ በጣም አዘንኩ። እሺ እሺ፣ ክርስቶስ ነህ ህይወት ያለህ?
ሰላም ነው።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
እሺ ክርስቶስ ማለት ምን ማለት ነው?
ክርስቶስ ማለት በስጋ ማርያም የተገለጠ የእግዚአብሔር ልጅ ኢየሱስ ማለት ነው።
ትርጉሙ ክርስቶስ ማለት ይሄ ማለት ነው። አሁን የተናገርከው ነው ትርጉሙ። የቃሉ ትርጉም
ክርስቶስ ማለት በስጋ ማርያም የተገለጠው የኢየሱስ ክርስቶስ ሌላ የኢየሱስ ሌላ ስሙ ክርስቶስ።
አሃ ትርጉሙ እሱ ነው። የኢየሱስ ሌላኛው ስሙ ነው።
ትርጉም ምናምን አለ። የኢየሱስ ሌላ ስሙ ክርስቶስ።
ትርጉሙን ነበር የጠየቀው። እሺ ትርጉሙን ለማወቅ ነው። አሁን ከመጀመሪያ ከቃሉ ክርስቶስ የሚለው ቃል የምን ቃል ነው? አማርኛ ነው? አማርኛ ነው? ትግርኛ ነው? ኦሮመኛ ነው? ምንኛ ነው ክርስቶስ የሚለው ቃል?
አሁን እሱ ክርስቶስ የሚለው ክርስትና ከሚለው የግዕዝ ቃል የመጣ ወይም ደግሞ እኛ ክርስቲያን መባላችንን ወይም ደግሞ ክርስቲያን ተብለን እንድንጠራ ቃሉ የወጣበት ክርስቶስ እንደሆነ ነው የማውቀው።
ክርስቶስ የሚለው የግዕዝኛ ቃል ነው። ክርስቶስ የሚለው የግዕዝኛ ቃል ነው ያልከው? ክርስቶስ የሚለው የግዕዝኛ ቃል ነው ያልከው?
አሁን ቃሉ አማርኛ ወይም ግዕዝ መሆኑ matter የሚያደርግ አይመስለኝም።
በፈጣሪ ስም ታዲያ ትርጉሙን ከምን ተነስተን ነው የምናውቀው? የምን ቃል መሆኑን ካላወቅን።
ይኸውልህ አሁን ያንተን ስም ግዕዝ ሆነ አማርኛ ሆነ መጠሪያ ነው አይደል? መጠሪያ ነው። አንተን ከሌላ ሰው ለመለየት የምንጠቀምበት ነው አይደለም? ስለዚህ ሌላ ይህን ያክል የሚያወዛግበን አይመስለኝም። የአማርኛ ነው ወይስ የግዕዝ ነው የሚለው ነገር አወዛጋቢ አይመስለኝም።
ክርስቶስ ማለት የተቀባ ማለት እንጂ እግዚአብሔር ማለት አይደለም። የተቀባ ወይንም ቅቡእ ማለት ነው። እሺ፣ ማን ነው የቀባው? ክርስቶስ ያደረገው ማን ነው? ኢየሱስን
እሱ
ማን ነው የቀባው?
የተቀባ ምኑን ነው የተቀባው? አንተ እኮ ነው የተቀባ ያልከው። ምኑን ነው የተቀባው?
እኔ አይደለሁም። ና መጽሐፍ ቅዱስ ላይ ላሳየህ። መጽሐፍ ቅዱስ ይዛል። የተቀባ ያልኩት እኔ አይደለሁም፣ መጽሐፍ ቅዱስ ነው ያለው። መጽሐፍ ቅዱስ ይዛል።
አልያዝኩም፣ አይደለሁም፣ አልያዝኩም፣ አልያዝኩም።
በጣም ጥሩ። እሺ፣ አንድ የሚያወጣለት ሰው ላስገባና ዕብራውያን ምዕራፍ 1 ቁጥር 9 እና 10 ላይ እግዚአብሔርም ከወንድሞችህ መካከል ቀባህ እያለ ይናገራል። ማን ነው የቀባው እያለን ነው?
ከፍተህ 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 እያነበብ ነው።
እሺ፣ ችግር
ከፍተህ እያነበብ ነው።
አብሽር አብሽር አብሽር። ማን ነው የቀባው? አንተ እኮ ነህ የቀባኸው ብሎኛል ይሄ ሰውዬ። ማን እንደቀባው? እግዚአብሔር ነው የቀባው። አላሳየህ። ይኸውና ቁጥር 9 ላይ ምን ይላል?
ስንት ነው ያልከኝ?
ዕብራውያን ምዕራፍ 1 ቁጥር 9 ጽድቅን ወደድክ ዓመፃንም
አይ ምዕራፉና ቁጥሩን።
ዕብራውያን ምዕራፍ 1 ቁጥር 9።
ስንት ስንት ስንት?
ዕብራውያን ምዕራፍ 1 ቁጥር 9።
እሺ።
ምን ይላል እዚህ ጋር? ጽድቅን ወደድክ ዓመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። አላሁ አክበር። አምላክህ ይለዋል። ለኢየሱስ ክርስቶስ አምላክ አለው። አሜን ነው።
ማን?
አዎ፣ ያው እግዚአብሔር አምላክህ ከወንድሞችህ መካከል በደስታ ዘይት ቀባህ ይላል። ያው
ይሄ የተነገረው ለኢየሱስ ክርስቶስ አይደለም። አታጭበርብር አጎቴ።
በጣም ጥሩ። እሺ፣
ይሄ የተነገረው ለቅዱስ ዳዊት ነው።
እና ያውና ስለ ልጁ ግን ይላል። ልጁ ማን ነው? የእግዚአብሔር ልጅ።
እሺ።
ስለ ልጁ ግን ይላል። የእግዚአብሔር ልጅ ማን ነው? ለዳዊት ነን አለን። ለዳዊት ነው ካለ እሱም ያስማማናል።
ኢየሱስ ክርስቶስ።
በጣም ጥሩ። ስለ ልጁ ግን ብሎ ስለዚህ ጽድቅን ወደድክ አመፃንም ጠላ፣ ጽድቅን ወደድክ አመፃንም ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ያ ሰላም።